እንትን ነው፣ ሱባኤ ላይ ስለነበርኩኝ ነው። በጣም ይቅርታ። ለዛ ነው። ተስፍሽ ወንድሜ በጣም ወዳለሁ። የኔ ጀግና ወንድም በርታ። መልካም ቀን ይሁንላችሁ። እረፍት አድርግ።
እሺ ሙሉሻ በመጨረሻ መጣሽ።
ሰላም ተስፋ፣ እንዴት አለ? ደህና ነህ ወይ? አይ አጋጣሚ ሰላም ልበልህ ብዬ ነው። እንዴት ነህ? ደህና ነህ?
ያው ረጅም ጊዜ ሆነኝ። እኔም ሁሉ አማን?
ሁሉ ሰላም? አዎ እኔም ሁሉ አማን። አልተመቸኝም ነበር፣ አንዳንድ ነገሮች ነበሩ፣ በዛ ምክንያት ጠፋሁኝ። እንዴት ነህ አንተ? በውስጡም ያው እንዳልኩ contact እንዳላረግ save ካላደረግኩ ስለማይመጣልኝ ለዛ ነው። እንዴት ነህ? ስራው እንዴት እየሄደልህ ነው?
ሁሉ አማን?
ሁሉ ነገር ሁሉ ሰላም ነው?
ስራ አሪፍ ነው።
እግዚአብሔር ይመስገን ምንም አይልም።
አሪፍ ነው።
የተመሰገነ ይሁን።
ሰሞኑን በቲጂ ጉዳይ ያው ስራዎች እየሰራን ስማችንን እየተነሳ ነው። ያው ሚዲያው ላይ ታይዋለሽ። So ስለ ጀጎልም እንግዲህ የአረብ ሀገር ሰዎችን እያጭበረበረ ነው። ያው ከመጀመሪያም ጀምሮ የተነሱ ሰዎች ነበሩ፣ ሳይሳካላቸው ሲቀር እንግዲህ ደርሷል። አሁንም ደግሞ እንትን የሚለው አሉ ያው እና እሱ አይደለም የሚያስደነግጠኝ። ዛሬ ቲጂን 10 ሰዓት ላይ እንረዳ።
Okay ጥሩ። ዝሮ ዋናው ነገር የተነሳበትም አላማም ዝሮ አንተ ያመንክበትን ነው ማድረግ። ሰው ያን ምንም አለ ምንም አንተ ልታደርግ የሚገባ ያመንክበትን ነው የምታደርገው። እንዳልከው ነው። ምንም ጥሩ ነገር ብቻ ብትሰራ መነሳትህ የማይቀር ጉዳይ ነው። በሆኑ ሰዎች ላይ ትነሳለህ። ያን ነገር ዝም ብለህ ማለፉ የተሻለ ነው። ከሚሉ ቦታ እንዳትገኝ ትልቁ ነገር እሱ ነው። አሁን የሚሉት ነገር አለ አይደል? የሚወራው ነገር አለ አይደል? ከዛ ቦታ አለመገኘት ነው። ስላወሩት ምንም አይደለም። ከባድ የሚሆነው ያወሩት እውን ሆኖ ሲታይ ነው። ያንን ነገር ላይ እንዳይሆን አንተ በራስህ መንገድ ባመንክበት ለተነሳበት ዓላማ መቆም ነው አስፈላጊው እሱ ነው። ምንም ይበሉ ምንም ማለት ነው። ምክንያቱም አይ እንደዚህ ነው እያልክ ለማስረዳት ሞክር መድከም ነው የሚሆነው። ስለዚህ መሆን ያለበት እነሱ የሚሉትን ሰው አለመሆን ነው። ያ ደግሞ በእጅህ ነው ያለው፣ ቀላል ነው። እነሱን ለማስረዳት በምትሄደው ይልቅ እነሱ የሚሉትን ሰው ላለመሆን የምታደርገው ነገር ቀላል ነው በጣም። ስለዚህ እንደዛ አድርገህ ሰርቶ ማሳየቱ ላይ ትኩረት ብታደርግ ነው የምለው። እያደረግክም እንደሆነ አምናለሁኝ። የኔ ሀሳብ ይሄ ነው ማለት ምንም ብታደርግ ከዛ ነገር አታመልጥም። በቃ እውነታው እሱ ነው። ግን ያንን ነገር ሆነህ አለመገኘት ነው።
በትክክል።
እና ያው አለሁኝ እኔ እግዚአብሔር ይመስገን። እንዳልኩህ ትንሽ አንዳንድ ነገሮች ገጥሞኝ ጠፍቼ ነበር። አሁን እመጣለሁ አለሁ።